ብር ተዳከመ፣ የውጭ ምንዛሪ እጅግ በጣም ጨመረ የሚሉ መረጃዎች በየዕለቱ ይወጣሉ። ታዲያ ኢትዮጵያ የማክሮ ኢኮኖሚ ማሻሻያን ትግበራ ከተገበረችበት ዕለት አንስቶ እስካሁኗ ሰዓት ያሉ በመንግስት እንዲሁም በብሔራዊ ባንክ በኩል የሚወጡ አዳዲስ መመሪያዎችና አዳዲስ ሕጎችን በተመለከተ በማህበረሰቡ ዘንድ ከፍተኛ ለውጦችን እያሳዩ ይገኛሉ። ታዲያ በዛሬው ዕለት የማክሮ ኢኮኖሚ ማሻሻያ ትግበራን ተከትሎ አሁን ላይ ህገወጥና የኮንትሮባንድ ንግድን በመቆጣጠር ረገድ ተጨባጭ ውጤት ማስመዝገቡን ነው የንግድና ቀጠናዊ ትስስር ሚኒስቴር የገለጹት። ከዚሁ ጋር በተያያዘ ሰፋ ያለ ማብራሪያ ሰጥተዋል። ዝርዝሩን የምንመለከት ይሆናል። በተጨማሪም አንድ አዲስ መረጃ ወጥቷል። ይህ መረጃ ከዚህ በፊት ወደ እናንተ ማድረሳችን የሚታወስ ነገር ነው። በተለይ በየትኛውም ዓለም ጫፍ እስከ ጫፍ ሆናችሁ ባንክ አካውንት ለመክፈት የፋይዳ ዲጂታል መታወቂያ መኖር የግድ ይላል የሚል መረጃ ወደ እናንተ መድረሱ ይታወሳል። ታዲያ ከዚሁ ጋር ተያይዞ በዛሬው ዕለት በትምህርት ቤትም በኩል አዲስ ረቂቅ አዋጅ ወጥቷል። ይህ አዋጅ ተማሪዎች እንግዲህ ይህንን መታወቂያ ካልያዙ በፍጹም ወደ ትምህርት ገበታ የማይገቡበት ሁኔታ እንዳለ ተፈጥሯል። ዝርዝሩን የምንመለከት ሲሆን የአዲስ አበባ ፖሊስ ኮሚሽን ደግሞ አመሻሹን ትኩስ የሆነ መረጃ አውጥቷል። ከፈረንጆች አዲስ ዓመት ጋር ተያይዞ ምን ተፈጠረ የሚል አዲስ መረጃ አለ። እንግዲህ የሁሉንም አንድ ባንድ ወደ እናንተ የምናደርስ ሲሆን ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። ክቡራን ተመልካቾቼ አንድ መረጃም ረስቻለሁኝ። እንግዲህ የኤሌክትሪክ ኃይል ኮርፖሬሽንን በተመለከተ ህዝቡ ያልተጠቀመውን አገልግሎት እየቆረጡ ነው የሚል ከምክር ቤት አባላት ጥያቄ ወይንም ትችት ተነስቶበታል። ከዚሁ ጋር በተያያዘ የኢትዮጵያ ኤሌክትሪክ አገልግሎት መግለጫ ወይንም ምላሽ ሰጥቷል። በሱም እንግዲህ በዚሁ ቪዲዮ ውስጥ የምናደርሳችሁ ሲሆን በቅድሚያም የምንመለከተው የፈረንጆች አዲስ በዓልን ወይንም አዲስ ዓመትን ምክንያት በማድረግ ርችት እንደሚተኮስ የብሔራዊ መረጃና ደህንነት አገልግሎት የደህንነትና ልዩ ኦፕሬሽን ዋና መምሪያ ማስታወቁን የአዲስ አበባ ፖሊስ በዛሬው ዕለት አመሻሹን አስታውቋል። የብሔራዊ መረጃና ደህንነት አገልግሎት የደህንነትና ልዩ ኦፕሬሽን ዋና መምሪያ ታህሳስ 22 2017 የሚከበረውን የፈረንጆች አዲስ ዓመት ዋዜማ በዓል ምክንያት በማድረግ ከሌሊቱ 6 ሰዓት ላይ በሸራተን ሆቴል ርችት እንደሚተኮስ ነው የተገለጸው። በመሆኑም ህብረተሰቡ ተገቢውን መረጃ እንዲኖረው ሲል የአዲስ አበባ ፖሊስ በማህበራዊ ትስስር ገጹ ላይ አስታውቋል። እኛም ወደ እናንተ አድርሰናል። ከዚሁ ጋር የተያያዘ የማክሮ ኢኮኖሚ ማሻሻያ ትግበራው ህገወጥና የኮንትሮባንድ ንግድን በመቆጣጠር ረገድ ተጨባጭ ውጤት ማስመዝገቡን የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ በዛሬው ዕለት ገልጸዋል። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ያዘጋጀው ሶስተኛው ብሔራዊ የጸረ ህገወጥ ንግድ ጉባኤ በአዲስ አበባ እየተካሄደ ይገኛል። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ በዚህ ወቅት እንዳሉት ህገወጥ ንግድ እና ኮንትሮባንድ የሀገር ኢኮኖሚ ስብራት መንስኤ ሆነው ቆይተዋል ያሉ ሲሆን መንግስት የንግዱን ዘርፍ እየፈተነ ያለውን ህገወጥ ንግድና ህገወጥ ማለትም ጥቁር ገበያን ለመቆጣጠር ከፍተኛ ጥረት እያደረገ ይገኛልም ብለዋል። በንግድ ስርዓቱ ላይ ገቢ ስወራ፣ ደረሰኝ አለመቁረጥ፣ ምርት ደብቆ ማቆየት፣ በምርት ላይ ባዕድ ነገር መቀላቀል፣ ዋጋ መጨመርና ሌሎች ህገወጥ እንቅስቃሴዎች ላይ መንግስት ከፍተኛ ስራ እየሰራ መሆኑን ነው የገለጹት። በሌላው መረጃችን በከተማው ውስጥ ባሉ ትምህርት ቤቶች ሁሉ ለ2018 ዓመተ ምህረት የትምህርት ዘመን የፋይዳ ምዝገባ እንደ ልደት ምዝገባ አስገዳጅ እንደሚሆን ተገልጿል። ይህም የተገለጸው የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲና የብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት ከከተማው ትምህርት ቢሮ ጋር በመሆን የፋይዳና የልደት ምዝገባን በተመለከተ ውይይት ባከናወኑበት ወቅት ላይ ነው።
በዚህም በቀጣይ ጊዜያት የፋይዳ ዘመቻ ምዝገባ ስራ በይፋ በግል ትምህርት ቤቶች በሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስተባባሪነት ይከናወናልም ተብሏል። የፋይዳ ምዝገባ እንደ ልደት ምዝገባ ለ2018 ዓመተ ምህረት የትምህርት ዘመን የተማሪዎች ቅበላ የምዝገባ ቅድመ ሁኔታ እንደሚሆን መነገሩ ነው በዛሬው ዕለት የተገለጸው። በሌላው መረጃችን የኢትዮጵያ ኤሌክትሪክ አገልግሎት ህዝቡ ያልተጠቀመበትን አገልግሎት ይቆርጣል ሲሉ የምክር ቤቱ አባላት በዛሬው ዕለት መናገራቸው ተሰምቷል። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ እነዚህን ችግሮች የሚቀርፉ ሪፎርሞች እየተደረጉ ናቸው ያለ ሲሆን፣ በቀጣይም ከደንበኞች አገልግሎት ጋር ተያይዞ ያሉ ችግሮችን እንደሚቀርፍም በዛሬው ዕለት አስታውቋል። የህዝብ ተወካዮች ምክር ቤት የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ተቋማት የስራ አስፈጻሚን በሚመለከት ከተቋማቱ የስራ ኃላፊዎች ጋር ውይይት አድርገዋል። የምክር ቤቱ አባላት የተደራሽነት ጥያቄን እንዲሁም የአገልግሎት አከፋፈልና ስነ ምግባር ጥሰቶችንም መፍትሄ ሊያበጅላቸው ይገባል ሲሉ አንስተው፣ በተለይም ደግሞ በድንገት ያልተጠቀምንበትን የኤሌክትሪክ አገልግሎት 3000 ይሁን 4000 ድንገት ይቆርጣል። ይህ ደግሞ ያለማመዛዘን ችግር ነው ሲሉ አባላቱ ወቅሰዋል። እንደዚህ አይነት ችግሮች በክልል ብቻ ሳይሆን በዋና ከተማዋ አዲስ አበባም በስፋት አጋጥሞናል ሲሉ አባላቱ የተናገረ ቢሆንም፣ ይህ ችግር ምን አለበት የቆጣሪ አንባቢዎችም ሊሆን ይችላል ወይንም አገልግሎቱ፣ ነገር ግን አገልግሎቱ አሰራሩን በማዘመን የህዝቡን እንግልት መስማት ይገባዋል የሚልም ተሰምቷል። አባላቱ የኤሌክትሪክ አገልግሎት ተደራሽነት በሁሉም ሀገራት ተመሳሳይ ይመስላል ያሉ ሲሆን፣ እሱ ሊስተካከል ይገባል ሲሉም አባላቱ ጠቁመው፣ በሌላ በኩል ከአባላቱ ለተነሱ ጥያቄዎች አንዱ የኤሌክትሪክ ተደራሽነትን አገልግሎት ለማረጋገጥ ምን ያክል በጀት አገልግሎቱ እንደሚፈልግ ግልጽ ማድረግ እንዳለበትም ተነስቷል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ሽፈራው ለተቀረበላቸው ጥያቄ ማብራሪያ ያቀረቡ ሲሆን፣ ከደንበኞች አገልግሎት ተያይዞ ለተነሱ ችግሮች መሻሻል ያሉባቸውን ጉዳዮች እየሰሩ እንደሚገኙ አንስተው፣ ዋና ስራ አስፈጻሚ ከዚህ ባለፈም በቀጣይ ከደንበኞቹ አገልግሎት ጋር ተያያዥነት ያላቸው ችግሮችን አሁን ባሉበት እንደማይቀጥሉም ነው የተጠቆመው። ለዛሬ እንግዲህ መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎችን ሰብሰብ አድርገን ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። በተለይ የአዲስ አበባ ፖሊስ ኮሚሽን ያወጣው መግለጫ ሌሊት ላይ እንግዲህ የሚተኮሰው ርችት ብዙ ኢትዮጵያውያንን እንዳይረብሽና ምንድነው ብለው እንዳያስቡ ለማስጠንቀቂያ መልእክት ስለሆነ ለሁሉም ኢትዮጵያውያን እንዲደርስ like like share share እያደረጋችሁ የበኩላችሁን አስተዋጽኦ አድርጉ እያልን ለዛሬ ምሽት ያቀረብነው መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።